The how part ኡ ሶስት ቁልፍ areas አሉት። አንደኛው leveraging ነው። ኢትዮጵያ ታሪክ አላት። ኢትዮጵያ በጣም ብዙ ነገር አላት። ዝም ብሎ እንደምንለው መባላት ብቻ አይደለም። ከነዛ ወረቶች፣ ከነዛ quality ዎች፣ ከነዛ ጠንካራ ነገሮች መወሰድ አለበት። ትናንትና አይረባም ገደል ይግባ የሚል approach ትክክል አይደለም። ከትናንትና ጠቃሚ ጠቃሚ የሆነውን ነገር ተምረን ወስደን ለዛሬ ለነገ እንሰራበታለን እንጂ ትናንት ምንም ከሌለ ኢትዮጵያ የለችም ማለት ነው። ነፃ መሆናችን፣ ያልተገዛን መሆናችን በታሪክ ውስጥ ትርጉም ከሌለው ነገ ነፃ ለመሆን መሰቃየት የለብንም። ነፃ መሆናችንን value የምናደርግ ከሆነ ግን አድዋ ሙዚየም ያስፈልጋል ማለት ነው። Generation መማር አለበት። አድዋ ሙዚየም ሳትሰራ generation ነፃ መሆኑን ሳይማር ልክ አንድ አጀንዳ ሲወሰን የኢትዮጵያ አቋም አይደለም ከ IMF ወስዳችሁት ነው የሚል ቁንጽል እውቀት አየር ሊሞላ ይችላል። ለምሳሌ ታችኛውን palace ብንወስድ በተደጋጋሚ ተናግረናል። በሚቀጥለው ዓመት ከክረምት በኋላ ይመረቃል። ታችኛው palace በንጉሱ ጊዜ የተሰራ ነው። በጣም ጥሩ ስራ ነው ከማርጀቱ እና ከመቆሸሹ በስተቀረ። አሁን add የተደረገበት value ግን ቤተ መንግስቱ ከነበረው ይዞታ ይበልጣል። ምንም ጥርጥር የለውም። በጣም ሰፊ ግንባታዎች ተካሂደዋል። እዚህ ግንባታ ውስጥ 5 10 የሚጠጉ partners አሉ። በተወሰነ ደረጃ የፈረንሳይ መንግስት አግዞናል። በተወሰነ ደረጃ ግለሰቦች የፈራረሱ ቤቶች፣ ጥንታውያን ቤቶች በጣም አስውበው ጠግነው ሬስቶራንት አድርገዋል። እዛ ግቢ እንደምታውቁት ፍልውሃ አለ። ያን ፍልውሃ ሁለት ሶስት ሰዎች ይጠቀሙበት ነበር። አሁን የኢትዮጵያ ሕዝብ መጠቀሚያ እንዲሆን ስለታሰበ በጣም modern የሚባል spa አለው። Historical ነገር አለው። በርካታ ነገር አለ። ግን ቅድም ባነሳሁላችሁ innovative በሆነ approach ሰራነው እንጂ ምንም አይነት ከመንግስት ገንዘብ ጋር የሚያያዝ ጉዳይ የለውም። ለምሳሌ በተደጋጋሚ ጫካ ይነሳል። ጫካን እንኳን ጨርሶ ማሳየት ነው ጥሩ የሚሆነው። አሁን ጫካ ላይ ሰዎች ለጉብኝት ይሄዱና ቤት ይፈልጋሉ። ዋሻ፣ የጠቅላይ ሚኒስትሩን ቤት ይፈልጋሉ። የታለ ቤቱ ይላሉ። ጫካ ላይ የግለሰብ ቤት መስራት አልጀመርንም። አላማው እሱ አይደለም። አላማው ይሄ የድንጋይ እና የአስፋልት ብቻ የሆነውን ከተማ ተጨማሪ አየር የሚያገኝበትን part መጨመር ነው። ጫካ እየሰራን ያለነው five star ሆቴል ነው። ጫካ እየሰራን ያለነው ሞል ነው። መሰብሰቢያ አዳራሽ ነው። Infrastructure ነው። ከጥቂት ወራት በኋላ እንከፍትላችኋለን። ብዙ አሉባልታ አለ በውስጥና በውጭ። እሱን ዝም ብለን ስራችንን የምንሰራው ስንገልጠው ስለሚታይ ነው። ስንገልጠው ይታያል፣ ችግር የለውም። ለምን purpose እንደሚሰራ ያኔ ይታያል። አንደኛው leverage ማድረግ ከትናንትናው ወረት ጠቃሚ ነገር መውሰድ ነው። ሁለተኛው build ማድረግ ነው፣ መገንባት ነው። ደግሞ ትናንትና እኛ ነፃ ወጣን፣ እኛ እንደዚህ ነበርን እያሉ እየተረቱ መኖርም አይደለም። አዳዲስ ነገር መገንባት ያስፈልጋል። በሁሉም መስክ ከትናንት መማር፣ አዳዲስ አስፈላጊ ነገሮች ደግሞ እየጨመሩ መሄድ ያስፈልጋል። ያንን ካላደረግን፣ ተቋም የማንገነባ ከሆነ፣ ፕሮጀክት አዳዲስ ፈጥረን የማንሰራ ከሆነ፣ በነበረው ብቻ ተቸክለን ከተቀመጥን ነገን አስውበን ልንሰራ አንችልም። ሶስተኛው critical the how part ግን leapfrogging ነው። ኢትዮጵያ አሁን በምትሄድበት pace ከሄደች በ50 60 ዓመትም ቢሆን የምናስብበት ደረጃ አንደርስም። Leapfrog ማድረግ አለብን። አንዳንዱ ነገር ላይ ዝላይ ያስፈልጋል። ለውጡ ሲመጣ በ 2G እና በ 3G መካከል የሚሰቃይ ቴሌኮም ነበረን። ዛሬ የሚወራው ስለ 5G ነው። ይሄ leapfrogging ነው። Step by step ቢባል፣ አፍሪካ እስኪደርስ ቢባል፣ ሌላ ሀገር ምን ደረሰ ቢባል አናሳካው። Mobile banking leapfrogging ነው። ስንዴን በሚመለከት ምርቱ አይደለም leapfrogging፣ thinking ኡ ነው፣ thought ኡ ነው። የስንዴ እሳቤ ከውጭ የሚገባውን ስንዴ እናቆማለን አይደለም የሚለው። ስንዴ ኤክስፖርት እናደርጋለን፣ የምግብ sovereignty እናረጋግጣለን፣ በስንዴ የምትረዳ ኢትዮጵያን እናስቆማለን ነው የሚለው። እሳቤ በጣም ትልቅ ነው። Leapfrogging ነው መሆን የነበረበት። 10 ኩንታል ትገዛለህ፣ እሱን ተካ ነበር። እንደዛ አይደለም ሀሳቤው።
መሸጥ እንችላለን፣ እርዳታ ማቆም እንችላለን። ይሄ አሁን የምንገባበት ሪፎርም የሶስተኛው የ leapfrogging አካል ነው። ያንን ካደረግን ምንም ጥርጥር የለውም ብልጽግና እናረጋግጣለን። ካልሆነስ መንደፋደፍ ነው። ይሄን ለማድረግ አስቻይ ሁኔታ ኢትዮጵያ ውስጥ አለ። Political landscape ኡ ይመቻል፣ የኢኮኖሚ ስርዓቱ ይመቻል። የሰው ኃይላችን ያለበት የእውቀት ደረጃ፣ የብቃት ደረጃ፣ የ commitment ደረጃ ያስችላል ወይ? Enablers አሉን ወይ የሚል ጥያቄ በጣም critical ነው። አለበለዚያ wish list ነው የሚሆነው። Enablers በጣም በርካታ ጉዳዮች ቢነሱም ሶስት ቁልፍ ጉዳዮች ግን የተለዩ አሉ። አንደኛው education ነው። Education ዝም ብሎ ሳይሆን early education። ስንት ዓመታችን ነው አሁን የትምህርት roadmap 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 ካልን መለስ ብላችሁ እዩ። የዚህ አጠቃላይ ለውጥ አካል ነው። Early education ላይ ካልሰራን በቀር ኢኮኖሚ በምንለው ደረጃም ቢሆን የሚሸከመው አቅም የለም። Early education በሚመለከት ባለፉት 5-6 ዓመታት ከ30,000 በላይ kindergarten የህፃናት መዋለ ህፃናት ተገንብቷል ኢትዮጵያ ውስጥ 30,000 በላይ። እዛ የተማረ ሰው 5 ዓመት፣ 6 ዓመት፣ 7 ዓመት ላይ ትክክለኛው ዘር የተዘራበት ሰው ነው አገር ወዶ የሚጠብቀው በሚል እሳቤ ማለት ነው። ዩኒቨርሲቲ ላይ ያው ሁሌ የምታውቁት ነው። ከፍ ሲል ደግሞ ወጣቶችስ 5 million coders እንዴት ነው የምታዩት? 5 million coders እንኳን ተግባሩ ህልሙና ቅዠቱ እኮ በቂ ነው። የስንት ሀገር population ነው 5 ሚሊዮን ህዝብ ማለት? 5 ሚሊዮን ወጣት coders አስተምረን በሀገር ውስጥም internationally ም የቤት ሰራተኞች ከምንልክ የተማረ skilled ሰው ብንልክ ያዋጣል በሚል እኮ 5 ሚሊዮን ወጣት በተለያየ የ coding area ላይ እንዲማር ሰፊ ስራ ተጀምሯል። ይሄ 5 ሚሊዮኑ በጣም በአጭር ጊዜ ከፈጠን ሊጠናቀቅ ይችላል። ከታች የሚመጣውና መካከል ላይ ያለው ይሄ ሲዘጋጅ የኢኮኖሚ እድገቱን የሚሸከመው ትውልድ ይፈጠራል። በምን? በ education። አንዱ enablers እሱ ነው። Generation ላይ መስራት። የትምህርት quality የሚያጨቃጭቀን፣ ፈተና የሚያጨቃጭቀን ከዚህ ጋር የሚያያዝ ነው። ሁለተኛው enablers ፖሊሲ ነው። ዝም ብሎ የተደፋፈኑ ፖሊሲዎች አሉ። Pragmatist ያልሆኑ፣ የ ideology እስረኛ የሆኑ፣ የኛ መስመር የኛ እሳቤ ያሉ፣ የኢትዮጵያን ልማትና ጥቅም ያላስቀደሙ የፖሊሲ እሳቤዎች ነበሩ። በጣም በርካታዎቹ ተቀይረዋል። በ macro economic ረገድ የሚታዩ፣ በሴክተር ረገድ የሚታዩ። ለምሳሌ ኢንዱስትሪን ብቻ ብንወስድ ግለሰቦች ፋብሪካ plant ከማድረጋቸው በተጨማሪ industrial park ብለን ጀምረናል። በ leapfrogging technological industrial environment እንፍጠር፣ nano technology ን robotics ን apply እናድርግ፣ free trade zone ፈጥረን እንደ city ያሉ ኢንዱስትሪዎች እንፍጠር፣ ብዙ ገንዘብ ሳናወጣ ሳንበደርበት። Industrial park ብድር ነው እንደምታውቁት። ተበድረን እንደገና ደግሞ የታክስ እፎይታ እያልን ክፈሉ ስንባል ኢንዱስትሪው ምንም አያመጣም። Free trade zone ግን ባህሪው እንደዛ አይደለም። ባህሪው እንደዛ አይደለም። ያ የፖሊሲ ለውጥ በኢንዱስትሪ ረገድ leapfrog ለማድረግ የሚያግዘን ነው። ግን በፖሊሲ ያላወጣናቸው፣ እኛ ዛሬ ያላወቅናቸው፣ ያልገቡን ጉዳዮች አሉ፣ ይኖራሉ። አውቀን አልጨረስንም። ሶስተኛው funding ነው። ኢትዮጵያ ትበልጽግ፣ ቤት ትቀይር፣ እርሻ ትቀይር፣ ቱሪዝም ትቀይር፣ ፈንድ ከሌለ ይሄ ሁሉ ነገር ሊሳካ አይችልም። የፈንዱ ምንጭ አንደኛ መንግስት ነው። መንግስት interventionist ነው። አስፈላጊ በሆኑ area ላይ intervene የሚያደርግ entrepreneurial መንግስት ነው። ስራ የሚፈጥር፣ ሀሳብ የሚፈጥር፣ ሰርቶ የሚያሳይ ነው እንጂ ቁጭ ብሎ የሚጠብቅ አይደለም። ሁለተኛው private sector ኡን empower ማድረግ አለብን። Private sector ባለፉት 4-5 ዓመታት አጠቃላይ disburse ከሚደረገው ብድር ውስጥ 70-80% ለ private sector ይሰጥ ተሞክሯል። ታውቃላችሁ፣ ብዙ የራሱ ጣጣ ቢኖርበትም አሁን የምንወስደው የፖሊሲ እርምጃ ያንን በብዙ መንገድ ያሻሽላል። ያንኑ እሳቤ ያሻሽላል።
ከ private sector ውጪ ደግሞ ከየትኛውም አካል የሚገኝ resource ካለ ለቅሞ ልማት ላይ ማዋል፣ ለቅሞ ማሸሽ አይደለም፣ ለቅሞ ለትውልድ በሚጠቅሙ ነገሮች ላይ ማዋል። ከየትም የተገኘ resource properly መርተን ጥቅም ላይ ካዋልነው ለብልጽግናችን መስፈንጠሪያ ሊሆን ይችላል። Funding ላይ የማናስብ ከሆነ፣ ከየት resource እንደምናመጣ የማናስብ ከሆነ ሌላ ሁሉ ህልማችን ቅዠት ሆኖ ይቀራል። ይሄ Development in መደመር በግልጽ roadmap ኡን አስቀምጦታል። ምንም አዲስ ሀሳብ የለበትም። ይሄን ሁሉ ሲያወራ ግን ከግል፣ ከመንግስት፣ ከተለያየ ኃይሎች ገንዘብ አምጥቼ፣ ፖሊሲ አሻሽዬ፣ education ላይ ሰርቼ ብልጽግናን አረጋግጣለሁ። Enablers ናቸው። ኢትዮጵያ መሬት አላት፣ ውሃ አላት፣ energy አላት፣ ከፍተኛ market አላት፣ ልታመርት ትችላለች ብሎ ሲያስብ ምንም challenge የለውም፣ ይሄ ነገር ፈተና አልቦ ነው ብሎ አያስብም። Challenge ኦች አሉት። አንደኛ investment gap ነው። ቅድም እንደተነሳው ከፍተኛ ኢንቨስትመንት መሳብ ስንችል የኢንቨስትመንት gap አለ። ይሄን በሁለት መንገድ መቀየር አለብን። ኢትዮጵያ ውስጥ 1,000፣ 10,000፣ 20,000 investor አንፈልግም። ዝም ብሎ 1 ሚሊዮን ብር እያመጣ መሬት የሚወስድ investor አንፈልግም። የምንፈልገው ነገር መቀየር የሚችል investor ነው። 100 ከሆነ 100 practically ለውጥ የሚያመጣ፣ ሁላችን ተረባርበን የምናግዘው investor ነው እንጂ ቀጥታ ሰተት አድርጎ መሬት የሚያሰጥ መሆን የለበትም። አሁን ማረም ያለብን፣ መጠንቀቅ ያለብን አንዱ ነገር ይሄ ነው። ቅድም የተነሳው እመጣበታለሁ። የኢትዮጵያ ኢኮኖሚና የሌሎች አፍሪካ ሀገራት ኢኮኖሚ በፍጹም አንድ አይደለም። የኢትዮጵያ ኢኮኖሚ 99% የኢትዮጵያውያን ኢኮኖሚ ነው። የኛ ኢኮኖሚ ነው። የኛ ኢኮኖሚ የሚሸከመውን ነገር ሌሎች ጋር እንዲሸከሙ ማስቻል ያስቸግራል። ነገር ግን ወደኛ የመጣ የኢንቨስትመንት ፍላጎት መንግስት መሬት ስላለው ስለሚሰጥ፣ ዶላር እዚህ ጋር 50 እዚህ ጋር 100 ስለሆነ ያን ለመጠቀም ከሆነ ዋጋ የለውም። አቅም ያለው ነገር የሚቀይር investor መሆኑ መረጋገጥ ይኖርበታል። Investment gap አለን ሲባል ትንሹም ትልቁ ማግበስበስ እንዳይሆን ማለት ነው። ሁለተኛው infrastructure gap አለን። መንገድ የለም። መብራት generate አድርገን በየቤት ማድረስ አንችልም። Airport በቂ የለም። ይሄ ወደብ አልባ ሀገር ነው። ሎጂስቲክስ በጣም በጣም ቁልፍ ነው በንግድ ስርዓት ውስጥ። Infrastructure ኣችን አንዱ downside ነው ለዚህ ጉዳይ፣ እንደ ችግር የምንወስደው፣ እንደ challenge የምንወስደው ጉዳይ ነው። ሶስተኛው የተቋማት አቅም ነው። ተቋማት አቅም የላቸውም። Institutions የተሰጣቸውን ተልዕኮ ለማሟላት የሚያስችል ብቃት፣ ቴክኖሎጂ፣ አሰራር አልፈጠሩም። ሰው ይሾማል፣ ተቋሙን ሳይቀይር እንደው መንግስት እኮ እያለ ይውላል። የራሱን ስራ ሳይሰራ ማለት ነው። ቤቱን ያደሰ ሰው ነው ጎረቤት ላይ value add ማድረግ የሚችለው። ቤቱን ያላስተካከለ ሚኒስትር፣ ያላስተካከለ የስራ ኃላፊ ስለሌላው ባይናገር ነው የሚሻለው። መጀመሪያ የራስን ማስተካከል፣ ሁሉም የራሱን ካስተካከለ ሲደመር አገር ተቀየረ ማለት ነው። የተቋም ችግር አለ፣ እዳ አለ። ይሄ እዳ እኮ የኢትዮጵያ ሕዝብ ማወቅ ያለበት ይሄ እዳ concessional ቢሆን ኖሮ፣ commercial ባይሆን ኖሮ ምናልባት በተወሰነ መንገድ እንፈታው ይሆናል። Commercial ም ሆኖ ለታለመለት ዓላማ ሙሉ በሙሉ ውሎ ቢሆን ኖሮ፣ 100 ብር አምጥተን ለስራው አውለን ቢሆን ኖሮ፣ commercial ም ሆኖ ባቀድነው ጊዜ ጨርሰን ቢሆን ኖሮ፣ commercial ም ሆኖ መክፈል እንኳ ቢያቅተው ራሱን ማስተዳደር ቢችል ኖሮ፣ የኢትዮጵያ ጅቡቲ ባቡር እኮ እስከ ትናንትና ድረስ subsidy ይደረጋል። ራሱ run ማድረግ አይችልም እንኳን ዕዳ ሊከፍል። የአዲስ አበባ light railway እኮ ዛሬ ዛሬ አንድ ግለሰብ ባስና አይሱዙ ገዝቶ መንግስትን ደጉመኝ አይልም። የራሱን አይሱዙ ጠግኖ ነዳጅ ሞልቶ የሚሰራበት። እኛ hundreds of million ያወጣንበት ባቡር ከተማውን ከማበላሸቱም በላይ ራሱ ማስተዳደር አይችልም። እዳም ከፍለን ለሱም በየወሩ በየዓመቱ እየደጎምን የሚኖረው። እንደዚህ አይነት ብድሮች ኢትዮጵያን ገለዋታል። እነዚህም ብድሮች የሆነ ቦታ ላይ ማስተካከል ካልቻልን ችግር ነው።